ክፍል 4፣ በስነ ምግባር የተዋበችዋ ሰለፊይ እንስት ማነች? ቢስሚላህ الرحمن الرحيم። الحمد لله رب العالمين، والصلاة والسلام على سيد الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. إن شاء الله በዛሬው ደርሳችን እየተማማርን የምንገኘው እንግዲህ ስለ ሐያ ነው፣ ስለ ጨዋነት፣ የእስልምና ትልቁ ውበት ስለሆነው ሐያ ነው እየተማማርን ያለ ነው። ሐያ ስንል ደግሞ ከሑስነል ኹሉቅ ትልቁ ቦታ የሚሰጠው ነው። ሑስነል ኹሉቅ ስንል እጅግ የተዋበ ስነ ምግባር ስንል በመጀመሪያ ደረጃ የሚመጣው ሐያ ነው። ከዚያ በኋላ ነው ሐያእን ተከትለው ሌሎቹ የሚመጡት ማለት ነው። በመጀመሪያ ደረጃ ሐያ ካልተገኘ በወንድም በሴትም ላይ ማለት ነው። በተለይ በተለይ በሴት ላይ ደግሞ በልዩነት ሐያ ካልተገኘ ውዷ እህቴ ሆይ በመጀመሪያ ደረጃ የአንቺን ሰለፊይነት ከሚያንጸባርቁ ትክክለኛ የሱና እንስት መሆንሽን ከሚያሳዩ ባህሪያቶች ውስጥ ሐያ ነው። ጨዋነት፣ ቁጥብነት፣ ደርባባነት፣ አደበኛነት፣ በስነ ስርዓት የተሞላች የተንቆጠቆጠች ሴት ሴት የሚመስል የሴት ብቻ የሆነ ባህሪ ነው ሐያ። ጌጥ እኮ ነው ሐያ። በነገራችን ላይ ምናልባት ብዙዎቻችን ጌጥ ስንል የምናስበው እጅግ በጣም በቃ በወርቅ የተንቆጠቆጠ በጣም የሚያማምር ልብስ መልበስ፣ ቆዳችን ጽድት ብሎ የምናምር እንደዚህ ምናምን፣ ይሄ ነው እኮ የምናስበው። ወላሂ ትልቁ ጌጥሽ፣ ውበትሽ፣ መገለጫሽ ሐያእሽ ነው። በቃ ሐያ ኒቃብና ሒጃብ መልበስ በራሱ እኮ ሐያ ነው እንጂ መልከ ጥፉነትን ለመሸፈን ነው እንዴ ኒቃብ ሒጃብ እየተለበሰ ያለው? ወይም የኛ ምርጥ እንስቶቻችን የሰለፍይ ሴቶቻችን መዋብ ስለማይችሉ ነው እንዴ የሚሸፈኑት? በቃ ጎደሎነትን መሸፈኛ ነው እንዴ ሒጃብና ኒቃብ? ወላሂ አይደለም። የኛ ምርጥ እንስቶች የሰለፍይ ሴቶች መቼ፣ ለማን፣ እንዴት መዋብ እንዳለባቸው ያውቃሉ። እንዲያውም ትልቁ ውበታቸው ሒጃብ ኒቃባቸው ነው። ሐያ እህቶቼ፣ ሐያ እንደ ቀላል እንዳታዩት። ፈተቁላህ ዒባደላህ ወልዘሙል ሐያ ፈኢነሁ አስሉ ኩሊ ሐሰኒን ወኸይር። ሐያ ላይ መዘውተር አለባችሁ። የመልካም ነገሮች የጥሩ ነገሮች ሁሉ መሰረት ነው ሐያ። ወልማኒዑ ዐን ኩሊ ቀቢሕ ወሸር፣ የሚያጸይፍ ነገር የመጥፎ ነገር ሁሉ መከላከያ ሐያ ነው። ሐያ ካለሽ ራስሽንም ታስከብሪያለሽ፣ ለሌሎችም ፈተና አትሆኝም ማለት ነው። ወዕለሙ አነ አልሐያአ የጅመዑ አልኸይረ ኩለህ። አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላምን በሐዲሳቸው ነግረውናል። ሐያእን የሚመለከቱ ሐዲሶችን ስለምንማር በሰፊው ሐዲሶችን እዛ ላይ እንመጣበታለን ማለት ነው። ስለዚህ ሐያ ብሎ ማለት መልካም ነገር ሁሉ የተባለ ነው ማለት ነው። ወሁወ ሚን አዕዘሚ ኒዓሚላሂ ዐለል ኢንሳን፣ አላህ ስብሓነሁ ወተዓላ ለሰው ልጅ ከሰጣቸው ታላላቅ ጸጋዎች ውስጥ አንዱ ነው ብሎ መውሰድ ይቻላል ሐያ። አላሁ አክበር። አላህ ይወፍቀን። ኢብን አልቀይም ታላቁ ኢማም ምን ይላሉ? قال الإمام ابن القيم رحمه الله تعالى: ثم تأمل هذا الخلق الذي خص به الإنسان دون جميع الحيوان። ልብ በላሉ፣ አስተንትን አስተውላሉ ኢብን አልቀይም። ይህንን የሰው ልጅ የተለየበት የሆነ ልዩ የሆነን ይህንን የሐያእን ባህሪ አስተንትን፣ አስተውል። وهو خلق الحياء الذي هو من أفضل الأخلاق وأجلها። ሐያእ ብሎ ማለት ከሁሉም ጸባዮች ዋናውና ትልቁ ነው። ሐያእ ያለው ሰው ያው በሐዲስም እንደተነገረው ሁሉም ነገር አለው፣ ሁሉም ነገር አለው። ሐያእ ከሌለሽ ዒልም ቢኖርሽ፣ ሐያእ ከሌለሽ ቁንጅና ቢኖርሽ፣ ሐያእ ከሌለሽ ሀብት ቢኖርሽ ዋጋ ቢስ፣ ምንም ጥቅም የለውም ማለት ነው። ስለዚህ ትልቅ ነገር ነው። هو من أفضل الأخلاق وأجلها وأعظمها قدرا وأكثرها نفعا። ከጥቅም አኳያ ስናየው የሐያእ ጥቅም እንዲህ በቀላል የሚዘረዘር አይደለም አሉ ኢብን አልቀይም ረሒመሁላህ። በል ሁወ ኻሰቱ ልኢንሳንያ፣ ሰው የመሆን መለያ ነው። በቃ ሰውነት የሚገለጥበት ነው። እኛ እኮ በቃ ከሰውነት እየወጣን እኮ ነው ብዙዎቻችን። ሱብሓነላህ፣ ገና ከጧቱ ነው ምላሳችን የሚበላሸው፣ ገና ከጧቱ ነው ሁሉ ነገራችን ከጥቅም ውጭ የሚሆነው ማለት ነው። ገና በጧቱ ነው ብዙ ነገራችን የሚወድመው የብዙዎቻችን በጣም በሚያሳዝን መልኩ። አላሁ አክበር። እባካችሁ እባካችሁ ለሚያልፍ ቀን የማያልፈውን ታሪካችንን አናበላሽ። ለሚያልፍ ቀን የማያልፈውን ገና ትልልቅ ሂሳቦች ያሉበትን አኼራችንን አናበላሽ። فمن لا حياء فيه ليس معه من الإنسانية إلا اللحم والدم وصورتهم الظاهرة። ሐያእ የሌለው ሰው ያው ስጋና ደም ብቻ ነው የተሸከመው እንጂ ሰውነት የለውም ይላሉ ኢብን አልቀይም። ሰውነቱን አርክሷል። ስጋ ደም ዝም ብሎ ይሄ አጠቃላይ መልኩን ዝም ብሎ ይዞ ተሸክሟል። ከዚያ ውጭ ግን ኢንሳንያ የሚባለው ይሄ ሰውነት የሚባለው ነገር በውስጡ የለም አሉ። አላህ ይጠብቀን። ከማ አነሁ ለይሰ መዐሁ ሚነል ኸይሪ ሸይ። በቃ ይሄ ሰውዬ ከኸይር ምንም ነገር የለውም። ምንም ኸይር ነገር እንደሌለው ሁሉ እንደው ስጋና ደም አጥንቱን ብቻ ነው ተሸክሞ የሚዞረው። ከሰውነት ተራ ወርዷል፣ ረክሷል እያሉን ነው። አላሁ አክበር። አላህ ይጠብቀን። ሐቂቃ ዒባደላህ መን ለም የኩን ለሁ ሐያኡን انهمك في كل فحشاء ومنكر وانغمس في كل رذيلة وشر لا يبالي بالرقيب والعتيد ولا بمن حوله من الناس። አላሁ አክበር። ሐያ የሌለው ሰው ዝም ብሎ በየቦታው ቆሻሻ ላይ ነው የሚነከረው አሉ። ዝም ብሎ ያገኘበት ላይ ነው የሚንቦጫረቀው። መልካም ጥሩ ይሄ አይመርጥም። እያየን እኮ ነው፣ እያየን እኮ ነው። ብዙዎቻችን እማንቀላብደው ጉድ የለም፣ እማንዘላብደው ጉድ የለም፣ እማንዋሸው፣ እማንቀጥፈው ጉድ፣ እማናማው ጉድ የለንም። በጣም በሚያሳዝን መልኩ ማለት ነው። በየሚዲያው እናንቦጫርቃለን የማይመለከትን። እንዴ ነብዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉን? የአንድ ሰው የእስልምናው ማማሩ ምልክት የማይመለከተውን ነገር መተው ነው አሉ። ሚን ሑስኒ ኢስላሚል መርኢ ተርኩሁ ማ ላ የዕኒህ። እኛ እኮ በጣም በሚገርም ሁኔታ የማይመለከተን ፖለቲካ ስለማይመለከተን የሆነ አጀንዳ ማህበራዊ ሚዲያ ላይ ጠቅላላ ሙስሊሙ ነው ሲያቦካ ሲጋግር የሚውለው። አንድ ላኢላሃ ኢላላህ አንድ እስትግፋር ማለት ከብዶን፣ አንድ ገጽ የቁርአን አያ ማንበብ ከብዶን በማይመለከተን ውስጥ ስንንደፋደፍ ስንጨማለቅ እንውላለን። ይሄ እኮ የሐያ ማጣት እኮ ነው። ሐያ እኮ ማለት ኸይር ነገር ነው ሁሉ እየተባለ ነው። እኛ ኸይር መስራት ከብዶናል። በአንድ አጀንዳ አንድ ሙስሊም ወንድማችን ስህተት ቢፈጽም ያንን ስህተት ከማረም ይልቅ የወደቀ ምሳር ይበዛበታል ነው የሚባለው። እንዲያውም ያ ወንድማችን ያቺ እህታችን እንዳያገግም ሙስሊም መሆኑ እስከሚረሳ ድረስ የላኢላሃ ኢላላህ እህት ወንድም መሆኑ እስከሚረሳ ድረስ ነው የምንረባረብበት፣ ከጥቅም ውጭ ነው የምናደርገው። ይሄ ነው እንዴ ሰለፎቻችን አርአያነት? ይሄ ነው እንዴ የሐያ ውጤት? ወላሂ እህቶቼ በተለይ በተለይ ኻሰተን ሰለፊይ እህቶች ለዚህ ዲን አርአያ መሆን አለብን። የእናቶቻችን ሐያ እንዴት ነበር? የሰለፎቻችን ሐያ ስነ ምግባራቸው፣ ጨዋነታቸው እንዴት ነበር ብሎ መፈተሽ ያስፈልጋል። በተለይ በተለይ ይህን ዘመን አይተነዋል። አልሐያኡ ኹሉቁል ኢስላም አልዓዚም በጣም ደግሞ አሁን የሚያስፈልግበት ሐያ እጅግ በጣም ተፈላጊ የሆነበት ዘመን ላይ ነን። አላሁ አክበር። ይህን ዘመን አውቀነዋል። ዘመኑ የሚፈልገውን ትጥቅ ታጥቀን ነው እየተንቀሳቀስን ያለ ነው። የለም ውሸት። እናቶቻችን ይሻላሉ እኮ ገጠር ያሉት እናቶቻችን አደባቸው፣ ሐያአቸው። እኛ ቀርተናል። ሰለፍይ ነኝ፣ የሱና ተከታይ ነኝ፣ ሱንይ ነኝ ከምንለው ወላሂ ጃሂሎቹ ገጠር ያሉት እናቶች ሐያአቸው የተሻለ ነው። አይን አውጣዎች ሆነናል እኮ ዛሬ ላይ። ወሊሃዛ ለማ ቀለ الحياء في هذا الزمن ይህን ዘመን እስኪ እንዴት ነው እንፈትሸው። أو انعدم عند كثير من الناس የለም። በአሁን ዘመን እኮ ተበላሽቷል እኮ ዘመናችን። كثرت المنكرات وظهرت العورات وجاهروا بالفضائح واستحسنوا القبائح وقلت الغيرة على المحارم أو انعدمت بل صارت القبائح والرذائل عند بعض الناس فضائل وافتخروا بها وقلبوا الحقائق. فمن صور ذهاب الحياء عند بعض النساء اليوم ما ظهر في كثير منهن من عدم التستر والحجاب والخروج إلى الأسواق متطيبات متجملات لا بسبب لأنواع الحلي والزينة بأنواع الحلي والزينة لا يبالين بنظر الرجال إليهن بل ربما يفتخرن بذلك ويتنافسن في إضلال عباد الله بالتبرج والسفر ولبس ما شف من الثياب وضاق ليطمع الذي في قلبه مرض. الله أكبر. فأين الحياء يا عباد الله؟ يا عباد الله، الله ይሁነን፣ ወላሂ አላህ ይዘንልን። ይህን ዘመናችንን ስናየው በጣም በሚያሳዝን መልኩ ከሱረት ልሙንከራት በጣም ወንጀል የበዛበት ዘመን ነው። በጣም ወንጀል የበዛበት ዘመን ነው። ስለዚህ ይህን ዘመን ማወቅ ግድ ነው። ለዘመኑ የሚፈለገውን የስነ ልቦና፣ የሐያ፣ የዒባዳ፣ የመንሃጅ፣ የዒልም ጥርት ያለ እውቀትን ይዞ የመዘጋጀት ብቃት ያስፈልጋል። ልፍስፍስ ሴት አይወጣውም። ልፍስፍስ ሙስሊም፣ ልፍስፍስ ሰለፊይ የሚወጣበት ዘመን አይደለም ያለ ነው። እያንዳንዷ የምንቀልድባት ደቂቃ ዋጋ ታስከፍላለች። እኛም ላይ ተጽዕኖ አላት፣ አሻራ አላት። ኢስላምም ላይ ነጥብ ቆሻሻ ነገር እያስቀመጥን ነው የምንሄደው። አንቺ በተጃጃልሽ፣ አንቺ በረከስሽ ቁጥር እስልምናን እያረከስሽ መሆኑን ማወቅ አለብሽ። ትልቅ ሪሳላ ነው የተሸከምሽ እህቴ፣ ትልቅ ኃላፊነት ነው። ሰለፍይነት የጉራ ካባ አይደለም። ሰለፍይነት ትልቅ አማና ነው እህቶቼ። በእያንዳንዱ እርምጃችን አምባሳደሮች፣ የእስልምና አምባሳደሮች መሆናችንን ማሰብ አለብን። የትም ቦታ ላይ እስልምናን የሚያስወቅስ የሚያሰድብ ተግባር ከፈጸምን ነገ አማም አላህ እንጠየቅበታለን። ወظሀረት ልዐውራት እርቃንነት የተስፋፋበት ዘመን ነው። እንዲያውም በጣም የሚሰበክበት አንዲት አላህን ፈርታ በኒቃብ በሂጃብ ራሷን ከጠበቀች ሴት ይልቅ ራቁት የሆኑ ሰዎች የሚበረታቱበት መድረክ የሚሰጥባቸው ቦታ የሚሰጥባቸው ነው። ዘመኑ ይሄ ነው። አላህ ይጠብቀን፣ አላህ ይዘንልን። በእኛ ድክመት በእኛ እንቅልፋምነት የምንወጣው ነገር አይደለም። የሐያ ስንቅ ያስፈልግሻል እህቴ። ወጀሃሩ ቢልፈዳኢሕ ወስተሕሰኑ ልቀባኢሕ። በጣም በሚያሳዝን መልኩ ፈዳኢሁ ይሄ ቆሻሻው በጣም ይፋ የሆነበትና እንዲያውም መጥፎ ጥሩ ተደርጎ የሚታይበት ዘመን ላይ ነው ያለነው። እርቃንነቱ፣ የሴት ልጅ መብት እየተባለ በአደባባይ ወጥተሽ እንድትረክሺ፣ ሀያእሽ ሙሉ በሙሉ ወጥቶ የምትፈልጊውን እየፈታሽ የምትፈልጊውን እያገባሽ እንዲሁ በዚና በዝሙት እንደተጨማለቅሽ ለእነርሱ በሚመቻቸው መልኩ ነው። ለዝሙታቸው ለቆሻሻቸው የሚመቻቸውን ነው ላንቺ እያቀረቡ ያለው። ዓለም በዚህ ዋቂ ይሄ ነው ተጨባጯ። ወቀለት الغيرة على المحارم أو انعدمت። እንዲያውም የለም በሐራም ነገር ላይ የሚቆጨው ሰው የለም። ሐራም ሲሰራ ተለመደ በቃ። ሴት ልጅ እንግዲህ አንዲት ዘለላ ጸጉር አውጥታ አሳየች ብሎ ማለት በሐዲሳችን ምንድን ነው? በእስልምናችን ለ70 ዓመት የጀነትን ሽታ አታገኝም ነው ያሉት ነብዩ ዓለይሂ ሰላቱ ወሰላም። አላሁ አክበር። ዛሬ እኮ ሌላውን እንተወውና ጸጉር ገልጦ መሄድ በቃ ተረሳ እኮ፣ ማንም የሚቆጨው ሰው የለም። አላሁ አክበር። አላህ ይዘንልን እህቶቼ። እኛንን እንግዲህ ሰለፍይ ነን የምንለው በዚህ አይነት ሁኔታ ውስጥ ተወሽቀን ሸህዋ ውስጥ ተዘፍቀን ተኝተን ነው። እኔ ነኝ ዋናዋ ሰለፍይ እንስት፣ እኔ ነኝ እስልምናን የምረከበው እያልን ነው። አላሁ አክበር። በል ሳረት القባኢح والረዛኢሉ ዐንደ ባዕድ الناس ፈዳኢል። እንዲያውም ውዳቂው ነገር ነው። እንዲያውም ሐራሙ የወደቀው ያ የጃሂልያ ማህበረሰብ ሲኮነንበት የነበረው ተግባርና ባህሪ ነው ዛሬ ላይ እንደ ፈዳኢል እንደ መልካም ነገር እየታየ ያለው። እስልምና እኮ ያው ጎረባ ሆኗል። ነብዩ ዓለይሂ ሰላቱ ወሰላም ነግረውናል። እስልምና እኮ እንግዳ ይሆናል ተብሏል። ይኸው እንግዳ እየሆነ ነው። እንግዳ እየሆነ ነው። በጣም በሚያሳዝን መልኩ እንግዳ እየሆነ ነው። ይሄ ሁሉ ችግር የመጣው ሀያአችን እውነተኛ ስላልሆነ ነው። ሀያአችን ላይ ችግር ስላለ ነው። እንዲያውም ብዙ ሰው ሐራም በመስራቱ በጣም የሚፎክርበት ዘመን ላይ ነው። ወፍተኸሩ ቢሃ ወቀለቡል ሐቃኢቅ፣ ነገሮች ተገለባብጠው ሐራም በመስራት እስልምናን የሚጻረር ነገርን በመፈጸም የሚፎክርና የሚዘባበት ማህበረሰብ እየፈራ ነው በአሁን ሰዓት ላይ። አላህ ይዘንልን፣ አላህ ይዘንልን። فمن صور ذهاب الحياء عند بعض النساء اليوم፣ በአሁን ሰዓት ላይ የብዙ እህቶቻችን ሐያ ያለመኖር ምልክቶች ብዙ ናቸው፣ ብዙ ናቸው። ለምሳሌ ما ظهر في كثير منهن من عدم التستر والحجاب። በቃ የሂጃብ ጉዳይ እኮ አሁን ሰዓት ላይ ያለቀለት ነው። በሂጃብ መዋብ፣ በኒቃብ መዋብ ልክ እንደ ገበሬነት ማለትም የገጠር ሰውን ባህሪ በቃ የባለ ሀገር ያልሰለጠነ ማህበረሰብ መገለጫ። እንግዲህ ገበሬ ማለት ብዙዎችን የመገበ ሀገርን ያቆመ ነው እንደ ሀገራችን ስናይ ገበሬ። ነገር ግን ያልተማረ ሰው፣ ዲኑ ያልገባው ሰው፣ አላህን የማይፈራ ሰው፣ ያልሰለጠነ የገጠር ሰው በቃ በእነርሱ ቤት የስልጣኔ መለኪያ አድርገው ላስቀመጡት መርህ ካልተስማማቸው ይሄ የገበሬ mood ነው፣ ይሄ የገጠር ሰው ባህሪ ነው ብሎ የመሰየም ነገር ነው። ይሄ እንግዲህ ሐቂቃ በተጨባጩ እስልምና አያውቀውም። እስልምና ግብርናን ገበሬን እንደ ስራ እውቅና ሰጥቷል። ሐሪሶች ነበሩ እኮ ሰሓቦች። ነገር ግን ወደ ርዕሳችን ስናመጣው በሂጃብ በኒቃብ የሚዋቡ እህቶችን በቃ ያልሰለጠነ ማህበረሰብ መለያ ተደርጎ እየተወሰደ ያለበት ሁኔታ ነው። ለምንድን ነው? በአንድም በሁለትም በቀጥታም በተዘዋዋሪም የኛ ሰለፊ እንስቶች አንዱ ምክንያት ናቸው። ሐያኡ እንዲከበር ሂጃብ ኒቃቡ ሰዎች ዘንድ እውቅና እንዲኖረው አልሰራንም። በሐያ ተውበን ሂጃብ ኒቃቡ የሚፈልገውን ነገር አላደረግንም። ብዙዎቻችን በሂጃብ በኒቃብ ላይ ብዙ የቀለድናለን፣ የተጫወትናለን፣ እስልምና ላይ የቀለድን ሰዎች አለን። ሐያአችንን እንጥፍጥፍ አድርገን በሂጃብ በኒቃብ ተሰትረን እያለ ዝሙት የምንሰራ ሰዎች አለን።
ይሄ ሁሉ ያመጣው ጣጣ ነው። ዛሬ በሒጃብና በኒቃብ ላይ እጅ እንዲቀሰርበት ያደረግሽው ራስሽ ነሽ። ሒጃብና ኒቃብን ያረከስሽው ራስሽ ነሽ። ሐያ ስለሌለሽ ይህን ትልቅ የክብር ካባሽን ያጎደፍሽው ራስሽ ነሽ እህቴ። ሌላው መገለጫው الخروج إلى الأسواق متطيبات متجملات፣ ተበጃጅቶ ተቆነጃጅቶ ወደ ገበያ መውጣት፣ ወደ ሱቅ ቦታዎች መውጣት፣ ይሄ እኮ የሐያ ቅለት ነው። ይሄ ሐያ ያለመኖር፣ ሐያ ካንቺ ላይ ለመሟጠጡ አንድ መገለጫ ነው ብሎ መውሰድ ይቻላል። ይሄ ክልክል ነዋ። ተቆነጃጅቶ ሙተጠይባት ሆኖ ሽቶ ኮስሞቲክሱ ምኑን ተቀባብቶ እብድ ብለሽ በዛ መውጣት ይሄ ሐያ አለመኖርሽን ነው የሚያሳየው። መበጃጀት ያለብሽ ቤትሽ ነው። ቤትሽ ቁጭ ስትይ ለባልሽ ነው፣ አለቃ በቃ። ወደ ውጭማ ስትወጪ ሐያ እንጠብቀሽ ነው፣ በጣም ሳትቆነጃጂ ሰፋ ያለ ልብስ ለብሰሽ በሂጃብ በደንብ ደምቀሽ ንጽህናው ብቻ ከተጠበቀ በቂ ነው ወደ ውጭ ስትወጪ። ከዛ ውጭ ግን ሌላ ተጨማሪ ሳቢና ማራኪ ነገር ማድረግ ተገቢ አይደለም። እንዴ ሴት ሰሐቢያቶች እኮ ወደ ውጭ ሲወጡ በጣም ሰፋፊ ልብስ ለብሰው ባልቴት መስለው ነበር የሚወጡት። የኛ ግን በተቃራኒ ነው። በጣም ጥብቅብቅ ያለ ዳሌሽን የሚያሳይ ልብስ ነው ለብሰሽ የምትወጪው። ወላሂ ይሄ የሐያ ጉድለት ነው። ተመከሩ፣ ተመከሩ። ላቢሳቲን ሊአንዋዒ ልሑልይ ወዚነቲ፣ ያለ የሌለ ጌጥሽን ነው እንዳለ ሰውነትሽ ላይ አፍሰሽ የምትወጪው። ሐቂቃ ይሄ በጣም በጣም አደጋ ነው። ስለ ወንድ ልጅ እይታ ብዙ ግድ የለውም ሴት ልጅ። እንዲያውም ወንድ እንዲያያት እንድትፈትነው በተበሩጅና በሱፉር በጣም ሰውነትን የሚያሳይ ልብስ ተለብሶ የሚወጣበት ዘመን ላይ ነው የደረስነው። ለዚህ ዘመን የሚመጥን ሐያ ነው የሚያስፈልገው። ይሄንን ሁሉ ፈተና የሚያሟሽሽ፣ ይሄን ሁሉ ፈተና ከጥቅም ውጭ የሚያደርግ የሚከላከል ትልቅ ሐያ ነው የሚያስፈልግሽ በአሁን ሰዓት። እንዲሁ ተራ እንኳን አይደለም። ለሚመጣው ፈተና ሁሉ መመከት የሚችል ሐያ ነው የሚያስፈልገው። እንዲሁ ዝም ብሎ ወደ አንቺ የሚወረወረው ነገር ሁሉ እየቦጨቀሽ እያለፈ በቀላሉ ልብሽ ውስጥ የሚያርፍ መሆን የለበትም። አጅነቢ የሚወረውረው አለ፣ ልክ እንደ ቀስት ፈተና የሸይጣን አለ። ያን ሁሉ የሚከላከል ደንደን ያለ ጠንከር ያለ ሐያ ነው የሚያስፈልገን እህቶች። ሐቂቃ በተለይ በተለይ እኛ ሰለፍይ እንስቶች ያስፈልገናል። በእርግጠኝነት ይህን ዲን ተሸክሞ ለቀጣዩ ትውልድ ሊያደርስ የሚችለው ሰለፍዩ ነው። ሌላውማ እየነገደበት እየቆመረበት ነው፣ እያየን ነው፣ እየተጫወተበት ነው። ሰለፎች ግን ልዩ ናቸው። ልዩም ስለሆኑ ለእኛ ደረሱን። እኛ ደግሞ የነሱ ተከታዮች የደረሰንን የተቀበልነውን አማና በሚገባ ማድረስ አለብን ማለት ነው። ይሄ ብቻ አይደለም፣ በጣም እናስተውል። ካለን ጊዜ አንጻር ዛሬ እዚህ ላይ ላቁመው፣ ነገም እንቀጥላለን። ራሳችንን እንፈትሻለን። ከሐያ አንጻር የት ነን? የት ነን? ተግባራዊ ትምህርት ነው በነገራችን ላይ እየተማርን ያለ ነው። ሁሉም ቆም ብሎ አላህን የሚፈራ ሰው ቆም ብሎ ምን እያደረግኩ ነው? ወደ የት እየተጓዝኩ ነው? ምን እየሰራሁ ነው ብሎ ራሱን መፈተሽ አለበት። ሀያችን የት ነው? የት አለ እህቶቼ? ነገም እንቀጥላለን ኢንሻአላህ፣ እንፈትሻለን። ብዙ ጉዶችን ነው ተሸክመን እኛ ሰለፍዮች ነን፣ እኛ የዚህ ዲን ተረካቢ ነን፣ እኛ የዚህ ዲን ኻዲም ነን እያልን ያለ ነው። ሐቂቃ ቆሽሸናል፣ ጎድፈናል። ራሳችንን እንፈትሽ። የዛሬው መልእክቴ የዛሬው ሙሐደራ እዚህ ላይ ይበቃናል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።